ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም እንደምን ሰነበታችሁ? በቸርነቱ ልዑል እግዚአብሔር ሁላችንም በያለንበት ጠብቆ ረድኤቱ መግቦቱ ሳይለየን ለዚህች ዕለት ለዚህ ሰዓት ስላደረሰን ከዚህም በላይ ደግሞ ለ2018 ዘመን ዋዜማ ላይ ስላደረሰን ቅዱስ ስሙ የተመሰገነ ይሁን። ለጥቂት ደቂቃ የምንማማረው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 2 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። ይኸውም ወሐድሱ ልበክሙ፣ በልባችሁ መታደስ ተለወጡ የሚለውን ቃል መነሻ እናደርጋለን። ይህን ርዕስ የመረጥንበት ዋናው ጉዳይ ሁላችንም እንደምናውቀው ከዘመነ ማቴዎስ ወደ ዘመነ ማርቆስ በቤተክርስቲያናችን አነጋገር እንዲሁም ደግሞ በሀገራችንም አነጋገር ከ2017 ወደ 2018 መሸጋገሪያ ዋዜማ ላይ እንገኛለን። ይህንንም እኛ ዘመን መለወጫ ብለን እንጠራዋለን። ወይም ዘመን ሊለወጥ ነው፣ ከዛ ዘመን ተለወጠ ብለን እንናገራለን። እንግዲህ ይህንን ቃል መነሻ በማድረግ ነው። እንግዲህ ዘመን ሲባል ሰው እንደሆነ ብዙ ሊቃውንት ይናገራሉ። ዘመን ማለት አንተ ነህ ብሏል አንድ ምሁር። ዘመኑ እንዴት ነው ብሎ ተብሎ ሲጠየቅ ዘመን ማለት አንተ ነህ፣ አንተ መልካም ከሆንክ ዘመኑ መልካም ይሆናል፣ አንተ ክፉ ከሆንክ ደግሞ ዘመኑ ክፉ ይሆናል። ስለዚህ ዘመኑን ምንነት የሚወስነው ያንተ ማንነት ነው ብሎ ገልጾታልና እኛ ዘመን ተለወጠ የምንለው እንደ ቤተ ክርስቲያናችን አስተምህሮ ሰው ሲለወጥ ነው። ስለዚህ በሰው መለወጥ ላይ ትኩረት ማድረግ ይገባል ማለት ነው። ለዚህ ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ያለው። እና እኛ ብዙ ነገር እንዲለወጡልን እንፈልጋለን። በሰው ሰውኛ አስተሳሰባችን፣ በብዙ ፍላጎታችን፣ በብዙ ምኞታችን ብዙ ነገሮች እንዲለወጡልን እንፈልጋለን። የነዛ ሁሉ መለወጥ ግን መሰረቱ መነሻው የሰው የኛ መለወጥ ነው። እኛ ስንለወጥ እነዛ ሊለወጡልን የምንፈልጋቸው ነገሮች በሙሉ መለወጥ ይችላሉ። እግዚአብሔር የሚሳነው ሆኖ አይደለም። እኛ ለመለወጥ ስላልተነሳሳን፣ ስላላሰብን፣ ስላልተገነዘብን፣ ስላላወቅን፣ ቸልተኞች ግዴለሾች ስለሆንን ይሆናል እንጂ እግዚአብሔር ይሰራል። ሁልጊዜ የስራ አምላክ ነው። ዓለምን ከፈጠረ ጀምሮ እስከ ዛሬ ድረስ እየሰራ ነው። ወደፊትም ይሰራል። እግዚአብሔር ስራውን የሚያቆምበት ጊዜ የለም። እኛ ግን የማንሰራበት ጊዜ ብዙ ነው። ከምንሰራበት የማንሰራበት ጊዜ ሊበዛ ይችላል። እና ቅዱስ ጳውሎስ እንግዲህ በልባችሁ መታደስ ተለወጡ ብሎ ሲል መለወጥ የሚጀምረው ከየት እንደሆነ የመለወጥ ጅማሬው ከየት እንደሆነም ጭምር ነው የጠቆመን በዚህ ቃል። ስለዚህ አሁን ስለ መለወጥ እኛ ስናስብ ምንድነው መለወጥ ያለበት የሚለውን እናነሳለን። ምንድነው መለወጥ ያለበት ወይም ደግሞ መለወጥ መጀመር ያለበት ከየት ነው? እንደ ቅዱስ ጳውሎስ አገላለጽ መለወጥ የሚጀምረው ከሰው ነው። ከሰውም ደግሞ ከውስጡ ነው ማለት ነው። ውጫዊ physical አካል physical የሆነ እይታ በብዙ ነገር ሊለወጥ ይችላል። አንድ ሰው በቁመት ሊያድግ ይችላል። ቀጭን የነበረው ሊወፍር ይችላል። ጥሩ አለባበስ ሊያመጣ ይችላል። በብዙ ነገሮች ሊለወጥ ይችላል። ይሄ የውጪ ለውጥ ነው። ግን የውስጥ ለውጥ ነው ትልቁ ሰውን መሰረታዊ የሆነ ለውጥ የሚባለው የውስጥ ለውጥ ነው። ትክክለኛውም የለውጥ ጅማሬ የሚሆነው ከውስጥ ነው፣ ከሀሳብ ውስጥ ብለን ስንል እንግዲህ ቅዱስ ጳውሎስ እንደገለጸው በልባችሁ ነው ያለው። በልባችሁ ሰው በውጫዊ በሆነ በሀብቱ፣ በገንዘቡ፣ በንብረቱ፣ በአካሉ፣ ባለው ቁሳቁስ እነዚህ ነገሮች ቢለወጥ መሰረታዊ የሆነ ለውጥ ልንለው አንችልም። ምናልባት ይሄ ነገር ከውስጥ የመነጨ ከሆነ ብቻ ነው ትክክለኛ እድገት ለውጥ ብለን የምንችለው ልንለው የምንችል። ግን ከውስጥ ነው፣ ከልብ በልባችሁ መታደስ ተለወጡ ነው የሚለው። እና ምንድን ነው የውስጥ ለውጥ ብለን ብንል የአስተሳሰብ፣ የአመለካከት፣ የግንዛቤ፣ የፍላጎት፣ የምኞት የእነዚህ ሁሉ ለውጥ የሚያጠቃልል ነው የልብ መለወጥ ማለት። ምክንያቱም እነዚህ ነገሮች ዋና ማዕከላቸው ሴንተራቸው ልብ ስለሆነ ነው። ሀሳብም፣ ፍላጎትም፣ ምኞትም፣ አስተሳሰብም፣ አመለካከትም ምንጫቸው መነሻቸው ልብ ስለሆነ ከዚህ ከስሩ ከመሰረቱ ሰው ከተለወጠ ወደ ውጪው ይፈሳል ማለት ነው። ወደ ውጪ ይንጸባረቃል ማለት ነው። ስለዚህ አስተሳሰባችን ነው እንዴት ነው መለወጥ ያለበት? አመለካከታችን እንዴት ነው መለወጥ ያለበት? ይህንን በጥያቄ እናነሳለን። ይኸውም እንግዲህ አስተሳሰባችን፣ አመለካከታችን መለወጥ ያለበት በዋናነት በእግዚአብሔርና በሰው ላይ ያለን ሀሳብ፣ አስተሳሰብ፣ አመለካከት ከዚህ በመነሳት መማማር እንችላለን። መጀመሪያ እንግዲህ ከእግዚአብሔር ነው የምንጀምረው። ለእግዚአብሔር ያለን ሀሳብ እንዴት ነው? እግዚአብሔር ለእኛ ያለው ሀሳብ ምንጊዜም ቢሆን የፍቅር ነው። እንዲሁ ዓለሙን እንዲሁ ወዷል ሲል በቅዱስ መጽሐፍ ላይ ዮሐንስ 3 ላይ እንደምናገኘው ዓለሙን እንዲሁ ወዷል ሲል እግዚአብሔር ሰውን ሲፈጥር ጀምሮ በፍቅር ነው፣ ስለወደደ ነው ሰውን የፈጠረው፣ ስለወደደ ነው ለሰው የሚያስፈልጉትንም ጭምር አስቀድሞ ፈጥሮ በኋላ ሰውን የፈጠረው። ስለወደደውም ጭምር ነው እግዚአብሔር ሰው የሆነው። እንግዲህ ከሁሉ በላይ ፍቅሩን የገለጸው ሰውን መውደዱን የገለጸው ሰው በመሆን ነው። ያም ብቻ ሳይበቃው ለሰው ብሎ በመሞት ጭምር ነው። ስለዚህ እግዚአብሔር ለሰው ያለው ሀሳብ ይታወቃል ማለት ነው፣ ግልጽ ነው። ይኸው መውደድ ነው፣ ሰውን መውደድ ነው። ሰውን መውደድ ደግሞ እንዲሁ እኛ እንደምንገልጸው እኛ አንዱን ሌላው ወዳጃችንን፣ ወንድማችንን፣ ጓደኛችንን እወድሃለሁ፣ እወድሻለሁ እንደሚባባለው ሳይሆን በቃላት ብቻ ሳይሆን የእግዚአብሔር መውደዱ በስራ ነው። ከፍጥረት ጀምሮ እግዚአብሔር ሰውን ከመፍጠሩ አስቀድሞ ለሰው የሚያስፈልጉትን አዘጋጅቶ ነው ሰውን የፈጠረው። በመጨረሻ በሰባተኛው ማነው በስድስተኛው ቀን የመጨረሻ ፍጥረት የሚባለው ከ22ቱ ስነ ፍጥረት ሰው ነው። ከዛ በፊት የተፈጠሩ በሙሉ ለሰው ዝግጅት ነው። ይሄ ራሱ ፍቅሩን ያሳያል። ከዛ በተጨማሪ ደግሞ ሰውን በመልኩ በምሳሌው መፍጠሩ ለሰው ያለው ፍቅርን ያሳያል። ከዛ በላይ ደግሞ እግዚአብሔር ራሱ ሰው መሆኑ ለሰው ያለው ፍቅርን ያስገነዝበናል። እና በስራ ነው እግዚአብሔር ለሰው ያለውን መውደድ የሚገልጸው። ስለዚህ እግዚአብሔር እንደሚወድ እንደዚህ ካወቅን እኛ ደግሞ ለእግዚአብሔር ምን አይነት ምላሽ መስጠት አለብን ነው። ያለን አስተሳሰብ ከፍቅር የመነጨ መሆን እንዳለበት ነው። አሁን ብዙ ሰው እግዚአብሔር ለአንተ ምንህ ነው ቢባል ፈጣሪ ነው ብሎ ሊመልስ ይችላል።
ፈጣሪ ነው፣ ካለመኖር ለመኖር ያመጣኝ ፈጣሪ ነው፣ የሚጠብቀኝ ነው፣ የሚመግበኝ ነው ሊል ይችላል። ትክክል ነው። ትክክል አይደለም ማለት አይደለም። ትክክል ነው ይሄ ነገር ግን እግዚአብሔር ከዚህ በላይም ከሰው ይፈልጋል። ልክ እሱ እንደወደደን እኛም እንድንወደው ይፈልጋል። ብትወዱኝ እንዳለ፣ አዎ ብትወዱኝ ማለቱ እንግዲህ እንደ ሰው እንዲወደው እንዲፈልጋል ማለት ነው። ይሄ ማለት እግዚአብሔር የሚጠቀመው ሆኖ ነገር ኖሮ ሳይሆን ሰው ከእግዚአብሔር ያለውን ጥቅም የሚያገኘው በዚህ በፍቅር ግንኙነት ውስጥ ነው። ወይም ከእግዚአብሔር ጋር ያለውን ግንኙነት ሊያጠነክር የሚችለው በፍቅር ስለሆነ ነው። ያለ ፍቅር፣ ፍቅር ከሌለ ሁሉ ነገር ከንቱ ነው የሚሆነው ማለት ነው። በጥቅም ያለ ግንኙነት ይሆናል ማለት ነው። በሆነ የሆነ ነገር በመፈለግ ላይ የተመሰረተ ይሆናል ማለት ነው። በፍቅር ያልተመሰረተ ነገር በሙሉ መሰረቱ ጽኑ ያልሆነ ነው ማለት ነው። ስለዚህ ለእግዚአብሔር ያለን ሐሳብ ፈጣሪ ነው በሚለው ብቻ እንዲወሰን ሳይሆን እግዚአብሔር አባቴ ነውም ጭምር እንድንል፣ አባታችን ነው፣ ምክንያቱም አባታችሁ ነው ብሎ ያለ በሉ ያለ እሱ ነው። ይሄ ሳንጠይቀው የሰጠን ጸሎት ነው። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር በሉኝ ብሎ ይህንን ያቀረበው እንደ ልጅ ሆነ እንድንቀርበው ይፈልጋል ማለት ነው። እሱ በአባትነት ሊቀርበን እኛ ደግሞ በልጅነት እንድንቀርበው ይፈልጋል። የአባትና የልጅ ደግሞ የፍቅር ነው እንጂ የፍጡርና የፈጣሪ አይደለም። ስለዚህ በፈጣሪና በፍጡር አይነት ግንኙነት ብቻ እንዲወሰን ሳይሆን በአባትነትና በልጅነት ያለ ግንኙነት እንዲሆን ይፈልጋል። እንግዲህ ይሄ አስተሳሰባችን ምንድን ነው የሚያመጣልን ቢባል ከእግዚአብሔር ጋር ያለን የፍቅር ግንኙነት እንዲሆን ያደርጋል። የፍቅር ግንኙነት ከሆነ ደግሞ አንደኛ የምንወደው እግዚአብሔር እንዳናሳዝነው እጅግ ጥንቃቄ እናደርጋለን። የፍቅር ጥንቃቄ ማለት ነው። እንደው በደካምነታችን እንዳንበድል፣ እንዳናሳዝነው፣ እንደው ደክመን እንኳን ተሳስተን እንኳን ተሸንፈን እንኳን ብንሳሳት ምንጊዜም የፍቅር ስለሆነ ግንኙነቱ ፍቅር በደልን አይቆጥርምና ይቅር ይለኛል የሚለውን ተስፋ ሰንቀን እንደገና በፍጥነት የመነሳት እድል ይኖረናል ማለት ነው። ስለዚህ ከእግዚአብሔር ጋር ያለን ግንኙነት የፍቅር ከሆነ ብንወድቅ ንስሐ ለመግባት ቶሎ ለመነሳት እንችላለን፣ አንቸገርም። አስቀድሞ ላለማጥፋትም እንጠነቀቃለን። ብናጠፋም ደግሞ የምንጸጸተው እንደ አዳም አይነት ጸጸት ነው። አሁን አዳም የቤተ ፈት ሐዘን አልነበረም የነበረው። አዳም 100 ዓመት አልቅሷል በበደሉ ምክንያት። በበደሉ ምክንያት 100 ዓመት እንዳለቀሰ ቅዱሳት መጻሕፍት ይነግሩናል። አዳም ግን ለቅሶ ሐዘኑ የቤተ ፈት ሐዘን አልነበረም ይላል። ቤተፈት በዚህ ጊዜ የተሾመ ሲሻር፣ የከበረ ሲዋረድ፣ በዚህ ጊዜ ይበላ ነበር፣ በዚህ ጊዜ ጠጣ ነበር፣ በዚህ ጊዜ ከብር ነበር እያለ ቀድሞ ሲያገኝ የነበረውን ክብርና ጥቅም እያሰበ ያዝናል። እንደዚህ አይነት ሐዘን አልነበረም የአዳም። አልቦቱ ብካይ ለአዳም ዘእንበለ ኃጢአት፣ ዘእንበለ ብካይ ላዕለ ኃጢአቱ። ለአዳም በኃጢአቱ ከማልቀስ በቀር ሌላ ሐዘን አልነበረበትም። ሌላ ሐዘን አልነበረበትም። የገነት ተድላ ደስታ ቀረብኝ ብሎ አልነበረም ማለት ነው። ስለዚህ ፈጣሪዬን በደልኩኝ፣ በፍጥረት በመልኩ በምሳሌው አክብሮ ፈጥሮኝ፣ ፍጥረታቱን ለኔ በፍጥረት ላይ ሾሞኝ፣ ይሄን ያክል እየወደደኝ፣ ይሄን ያክል ወዶ አክብሮ የፈጠረኝ ፈጣሪዬን አሳዘንኩት ብሎ ነበረ አዳም ያለቅስ ያዝን የነበረው ማለት ነው። ስለዚህ ንስሐ የሚገባም ሰው እንደዛ ነው መሆን ያለበት። እንደው የመጣበትን ጭንቀት መከራ፣ በኃጢአቱ ምክንያት የወደቀበትን ስቃይ እንትን መከራ የደረሰበትን ስቃይ እያሰበ አይደለም፣ ፈጣሪዬን በደልኩ ብሎ ነው ሊያዝን የሚገባውና እንደዛ አይነት ይሆናል። አስተሳሰባችን የፍቅር ከሆነ፣ በእግዚአብሔር ያለን ሐሳብ የፍቅር ከሆነ ንስሐችንም ትክክለኛ የሆነ ንስሐ፣ እግዚአብሔር የሚፈልገው ንስሐ ይሆናል። አሁን ያቺ ማርያም እንተ ዕፍረት ንስሐዋን የገለጸችው በለቅሶ ነው፣ እግሩን በመሳም ነው። እሱም የወደደው ንስሐ ይህንን ነው። እግሩን በመሳም ፍቅሯን ያጠይቃል። እንባዋን እግሩን በእንባዋ እያጠበች በፀጉሯ እያበሰች በቃ ሙሉ ሰውነቴ ያንተ ነው፣ እኔ ግን ለሌላ በማዋሌ ያንተ የሆነውን ለሌላ ለኃጢአት መሳሪያ በማድረጌ ብላ ስንቅስቅ ብላ እያለቀሰች ንስሐ በመግባቷ ጌታችን ይህንን ንስሐ ወዶታል። እንደውም ይነገርላት፣ ወንጌል በሚሰበክበት ቦታ ሁሉ ይሄ የእሷ ስራ ይነገር ብሎ አዟል። ለምንድን ነው? እግዚአብሔር ፍቅር ስለሆነ ፍቅር ይወዳል። ማንም ሰው የበደለም ኃጢአተኛም ቢሆን በፍቅር ወደ እግዚአብሔር መቅረብ ይችላል። ለምን ኃጢአተኛው እንዴት በፍቅር ወደ እግዚአብሔር ይቀርባል ይባል? እኔን ኃጢአተኛውን በደለኛውን ማረኝ እያለ ይሰምር እግዚአብሔር በእለ ይፈርህዎ በኩሎም እለ ይትወከሉ በምሕረቱ፣ እግዚአብሔር በምሕረቱ በሚታመኑ ደስ ይለዋል ይላል፣ ይደሰታል ይላል። እኔ ኃጢአተኛውን ማረኝ ብሎ ማለት ራስን መክሰስ፣ ራስን መውቀስና በውስጡ ደግሞ እግዚአብሔር እንደሚምረው የይቅር ባይ አምላክ እንደሆነ መሐሪ አምላክ እንደሆነም ይገልጻል ይሄ ውስጥ እዚህ ንግግር ውስጥ። ስለዚህ ከእግዚአብሔር ጋር ያለን ግንኙነት በእንዲህ አይነት አስተሳሰብ ከሀሳብ መለወጥ ይጀምራል። በሀሳብ፣ በአስተሳሰብ፣ በአመለካከት መለወጥ ይጀምራል ያልነው በእግዚአብሔር ላይ ያለን አስተሳሰብ እንዲህ አይነት እንዲሆኑ ሲለወጥ ነው። ከዚህ በኋላ ባለው ዘመናችን እስካሁንም ባለው እንዲህም ከሆነ እጅግ መልካም ነው፣ ሊቀጥል ይገባዋል። ከዚህም በኋላ ደግሞ ካልሆነ እንደዚህ አድርገን አስተሳሰባችን ከእግዚአብሔር ጋር ያለኝ ሀሳብ ምንድን ነው? በእግዚአብሔር ላይ አስተሳሰቤ ምንድን ነው? የሚቀስፍ፣ የሚቆጣ፣ በቃ መቅሰፍት መዓት የሚያመጣ እንዲህ አይነት ሀሳብ ነው ያለኝ ወይስ መሐሪ፣ ሩህሩህ፣ አዛኝ፣ ይቅር ባይ? እንግዲህ መሐሪነቱ ይቅር ባይነቱ ለኃጢአት ምክንያት አይሆንም። ንስሐ ለመግባት ነው ምክንያት የሚሆነው። እግዚአብሔር ይቅር ይለኛል ተብሎ ንስሐ ይገባል እንጂ እግዚአብሔር ይምረኛል ብሎ ኃጢአት አይሰራም። ይህም ደግሞ በመጽሐፈ ሲራክ ላይ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአት አትጨምር ይላል። ለምን ኃጢአት በጨመርክ ቁጥር ፍዳ እየጨመርክ ነው በራስህ ላይ ዋጋ የሚያስከፍልህን እንትን እየጨመርክ ነው፣ መከራ እያከማቸህ ነው ማለት ነው። ዞሮ ዞሮ አንተኑ ነው የሚጎዳ ኃጢአት። እግዚአብሔር አሁን ኃጢአት ብንሰራ የምንቀንስበት ነገር የለም። ከኃጢአት ርቀን ወደ እሱ ብንመለስና ብናመልከው ብናመሰግነው የምንጨምርለትም ነገር የለም። ጥቅሙ ለራሳችን ነው። ሁሉም መሄዳችን ማፈንገጣችን ጉዳቱ ለራሳችን ነው። መምጣታችን መመለሳችንም ጥቅሙ ለራሳችን ነው። እና የአስተሳሰብ ለውጥ ነው። እግዚአብሔር የሚፈራው እግዚአብሔር አው ልንፈራ ይገባል። ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔር መፍራት ነው። አዎ ይሄ ግን የፍቅር ፍርሃት ነው። እንደ አዲስ ኪዳን አስተምሮ የፍቅር ፍርሃት ነው። እግዚአብሔርን እንዴት በእግዚአብሔር ፊት እንዲህ አይነት ስራ እሰራለሁ እንዳለው እንደ ዮሴፍ ማለት ነው። አዎ እግዚአብሔር ክፉ ነገር አይወድም፣ ክፉ ነገር ይጠላል። ስለዚህ ክፉ ነገር እንዴት በእግዚአብሔር ፊት አደርጋለሁ? ፍርሃት ነው። ይህን ትክክለኛው ጤነኛው ፍርሃት እንጂ ካልሆነማ አጋንንትም እኮ ይፈራል ይንቀጠቀጡማል ይላል ያዕቆብ ላይ። አጋንንት ያምናሉ፣ ይፈራሉ፣ ይንቀጠቀጡማል ይላል። ግን ፍቅሩ ስለሌላቸው መታዘዙ ስለሌላቸው አመፀኞች ስለሆኑ አይጠቅማቸውም። እና አጋንንታዊ ፍርሃት ሳይሆን ክርስቲያናዊ ፍርሃት፣ መንፈሳዊ ፍርሃት ያስፈልገናል። የምንጀምረውም በዛ ነው። ከክፉ ነገር የምንጠነቀቀውም በእንዲህ አይነት አካሄድ ነው እና በእግዚአብሔር ላይ ያለን አስተሳሰባችን በዚህ አይነቱ መልኩ የተስተካከለ መሆን አለበት። ይሄ መሰረቱ እንግዲህ ይሄ ነው። በሃይማኖት ስንኖር ራሳችሁን መርምሩ እንዳለ በሃይማኖት ስንኖር መሰረቱ ይሄ ነው። ከእግዚአብሔር ፍቅር ነው የሚጀምረው። ከዛ ደግሞ በእግዚአብሔር መልክና ምሳሌ የተፈጠረው በሰው ላይ ያለን አመለካከትስ እንዴት ነው ብለን ወደዛ ደግሞ እንሻገራለን። ሁለተኛው የውስጣችን ለውጥ መምጣት ያለበት በሰው ላይ ያለን አስተሳሰብ፣ በሰው ላይ ያለን አመለካከትም መስተካከል አለበት። ያልተስተካከለው መስተካከል አለበት። የተጣመመው መቃናት አለበት። ከገጠመን ብዙ ገጠመኝ የተነሳ በሰው ላይ ያለን አስተሳሰብ፣ አመለካከት የተጣመመ ሊሆን ይችላል። ስንጋጭ አሁን ያ የተጋጨ ነው ወይም ደግሞ የተጣላ ነው ሰው እንደ ሰይጣን መስሎ ሊታየን ይችላል። ወይ ሰይጣን ነው ብለን ልንለው እንችላለን። ይሄ ክፉ ነው ልንል እንችላለን። ፍርድም በሱ ላይ ፍርድ ልንፈርድ እንችላለን።
ይሄ ከገጠመን የተነሳ ነው። ነገር ግን ሐሳቡ አስተሳሰቡ ትክክል አይደለም። ከገጠመን የተነሳ እንደዛ አልን እንጂ በእግዚአብሔር መልክና ምሳሌ የተፈጠረ ሰው ስለሆነ ማለት ነው። ስለዚህ ሰውየውንና ስራውን ለይቶ ማየት የአስተሳሰብ ለውጥን ሊያመጣልን ይችላል። ስለ ሰው ያለን አስተሳሰብ አብረን ከምንኖረው ይጀምራል። አብረን በአንድ መስሪያ ቤት ከምንሰራው፣ ለምሳሌ ቤተሰብ ከእናት ከአባት፣ ከወንድም ከእህት፣ ከዘመድ፣ በስራ ቦታ አብረን ከምንሰራው ያለን ግንኙነት አስተሳሰባችን እንዴት ነው? እና ሰው ክፉ ሊሰራ ይችላል፣ ግን ክፉ ሆኖ አልተፈጠረም። ተታሎ ተስቦ የክፉ አገልጋይ የክፉ ባሪያ ሊሆን ይችላል፣ የኃጢአት ባሪያ ሊሆን ይችላል። ግን ከባህሪው ውጪ መሆኑን ከተፈጥሮ ውጪ መሆኑን ማሰብ፣ አሁን ያንን ነገር ባለማወቅ ሊሆን ይችላል፣ ደክሞ ሊሆን ይችላል፣ ተታሎ ሊሆን ይችላል፣ ተስቦ ሊሆን ይችላል። ያንን ያደረገው ያንን ክፋት ያደረገው ያ ነገር ደግሞ ካደረገው በኋላ ኃጢአትን በተለይ ካደረግናት በኋላ እንደ ባህሪ ሆና በውስጣችን እንደ አንድ የህዋሳቶቻችን ክፍል ሆና ልትቀመጥ ትችላለች። እና በዚህ ምክንያት እገሌ እኮ እንደው ባህሪው እንዲህ ነው እንላለን። ባህሪ አይባልም። ባህሪ ተፈጥሮ ነው። ተፈጥሮ ሁላችንም አንድ ነው። ባህሪ ማለት ተፈጥሮ ማለት ነው። የሰው ተፈጥሮ አይለወጥም። ተፈጥሮ አንድ ነው። ጠባዩ፣ አስተሳሰቡ፣ አመለካከቱ፣ አመሉ ግን ከተፈጠረ በኋላ ወደዚህ ዓለም ከመጣ በኋላ ገንዘብ ያደረጋቸው ነገሮች ስለሆኑ መውጣት ያለባቸው መውጣት ይችላሉ። የገቡ መውጣት ይችላሉ። እንዲሁም ደግሞ ገንዘብ ያደረጋቸውን በሙሉ መጣል ይችላል። ስለዚህ የሰው ልጅ አስተሳሰቡ መለወጥ ያለበት እርስ በርሳ ከእግዚአብሔር ብቻ ሳይሆን እርስ በርሳችንም ያለን አስተሳሰብ መለወጥ እንዳለበት ቅዱስ ጳውሎስ ሲገልጽም ጭምር ነው። በልባችሁ መታደስ ተለወጡ ነው። እና ይህ ዘመን በትክክል ለእኛ እያንዳንዱ ራሱ እንደሚኖርበት ኑሮ ይወስነዋል ማለት ነው። በትክክል በአስተሳሰቡ በውስጡ የተለወጠ በትክክል ዘመኑ ተለውጦለታል። ነገር ግን አምና እንደነበረው አስተሳሰብ 2017 እንደነበረው አስተሳሰብ 2018 የሚቀጥል ከሆነ ዘመን አልተለወጠም ለሱ። ለሌሎቹ ለአንዳንዶቹ ተለውጧል፣ ለአንዳንዶቹ ደግሞ አልተለወጠም ይባላል ማለት ነው። ስለዚህ እኛ ከሚለወጡላቸው ዘመን ከሚለወጥላቸው እንድንሆን እኛ ራሳችን ለመለወጥ አሁን መለወጥ በአንድ ጊዜ የሚፈጸም ነገር አይደለም። በአንድ ጊዜ የሚፈጸም ነገር አይደለም። አሁን ለምሳሌ ዘመንም 2018 ዓመት መስከረም 1 1 ብለን ጀምር አዲሱ ዘመን አዲሱ የተለወጠው ዘመን ቀን አንድ ብለን እንጀምራለን። ያ ዘመን በሙሉ 365 ቀን አንዳንድ እያለ እየጨመረ እንትን እያለ ይሄዳል ማለት ነው። ቀኑ እየጨመረ ይሄዳል። እኛም ለውጣችን እንዲህ ነው የሚቀጥለው። ሰው በአንድ ጊዜ ሙሉ ለሙሉ አይለወጥም። ቢያንስ ግን መጀመር አለበት፣ መነሳት አለበት፣ መጀመር አለበት። ከሀሳብ ለመለወጥ የሚያስብ ሰው ከሀሳቡ መጀመር አለበት። እግዚአብሔር እኛን ለመለወጥ ደቂቃ አይፈጅበትም። ዓለምን ሲፈጥረው በራሱ ጊዜ ከመቅጽበት ነው። ይሁን አለ ሆነ አይደል የሚለው መጽሐፍ ቅዱስ ኦሪት ዘፍጥረት 1 ላይ ይሁን አለ ሆነ፣ ብርሃን ይሁን አለ ብርሃን ሆነ። ብርሃናት ያብሩ በሰማይ በጠፈረ ሰማይ ያብሩ አለ፣ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት ተፈጠሩ። እግዚአብሔር ያለው ይሆናል፣ ያሰበው ይከናወናል። በሐሳብም ፈጥሯል ነው። እኛንም ለመለወጥ እኛን ለመለወጥ ግን እንደዚህ አይደለም። ምክንያቱም አንድ ሊቅ አባት የተናገረው አንድ አባባል አለ። ያለ አንተነትህ የፈጠረው አንተነትህን ያለ አንተ አያድነውም ብሏል። ያለ አንተ ተሳትፎ ማለት ነው። አንተን ሲፈጥርህ ማንንም አላማከረም። ለምሳሌ ወደ ትንቢተ ኢሳይያስ ላይ ማን አማከረው? ኢሳይያስ 40 ላይ ትንቢተ ኢሳይያስ 44 ላይም ቁጥር 24 አካባቢ ብንመለከት ሰማይን ለብቻ የዘረጋው ምድርን ያጸናው አዎ፣ ብቻዬ ዓለማትን ሁሉ የፈጠርኩ ማን አማከረኝ? እግዚአብሔርን ማን አማከረው ይላል። እና ዓለምን ሲፈጥር እግዚአብሔር ሳያማክር ያለ ሌላ ጣልቃ ገብነት ያለ ሌላ ተሳትፎ ብቻው እግዚአብሔር ብቻ የሰራው ፍጥረትን ነው። ማባሉ አበሞ ማምጣት ነው። በማዳን ስራ ግን እግዚአብሔር በማዳን ስራ የፍጥረቱ የሰው ልጅ ተሳትፎ ግድ ያስፈልጋል ነው። ለዛም ነው አሁን ብዙ ቦታ ላይ ልትድን ትወዳለህ ብሎ የጠየቀበት ቦታ አለ። በእነሱ ጥያቄ እንዲነሳ እንዲመጣ የፈለገበት ቦታ አለ በአዲስ ኪዳን ስንመለከት። ስለዚህ በመለወጥ ስራ እግዚአብሔር እኛን ለመለወጥ እንደሚሰራም ጭምር ማመን አለብን። ለመለወጥ ስናስብ የእኛ ስራ ብቻ እንዳልሆነ መገንዘብ አለብን። የእግዚአብሔርም ስራ እንደሆነ፣ እንደውም ዋናው እግዚአብሔር የሚፈልገው የእኛም መለወጥ ነው። ወይም በቤተክርስቲያን ቋንቋ መለወጥ የሚለውን መዳን ብለን ልንገልጸው እንችላለን። መዳን ነው። ምክንያቱም ከክፋት ወደ ደግነት፣ ከኃጢአት ወደ ጽድቅ መለወጥ ማለት ነው። ከዓለማዊነት ወደ መንፈሳዊነት እንለዋለን። እያደገ ሲሄድ ደግሞ ከምድራዊነት ወደ ሰማያዊነት፣ ከስጋዊነት ወደ መንፈሳዊነት መቀየር እንለዋለን። በዋናነት ወደ መንፈሳዊነት መቀየር፣ ወደ መልካምነት፣ ከክፋት ወደ ደግነት መቀየር ማለት ነው። ይሄ ደግሞ ድህነት ነው። ስለዚህ አሁን ዋናው የእግዚአብሔር ስራ በዚህ ዘመን የድህነት ስራ ነው። ሌሎቹም መግቦቱ ለሁሉም የሚያደርገው ነው። አሕዛብም የማያምኑበትንም ይመግባል፣ እግዚአብሔር ይጠብቃል። በድህነት ስራ ግን በዋናነት እኛ ላይ ነው፣ ወይም ያመኑት ላይ ነው። ያመኑት ላይ በልጁ በኢየሱስ ክርስቶስ ያመኑት ላይ እግዚአብሔር የማዳኑ ስራ ይሰራል፣ የማዳኑ ጸጋ ይሰጣል። ይሄ የሚሆነው ግን የዛ የሚድኑት መዳን ያለባቸው ሰዎች ተሳትፎ ግድ ያስፈልጋል። ስለዚህ ለዛ ነው የአባት ያለ አንተነትህ የፈጠረው አንተነትህን ያለ አንተነትህ አያድነውም ማለት ያለ አንተ ተሳትፎ አያድነውም አንተነትህን። በግድ የሚሆን ድነት የለም ነው። በፈቃደኝነት ነው። የአንተም ተሳትፎ ያስፈልጋል ነው። አንተ የምትችለውን ማድረግ ይጠበቅብሃል። ስለዚህ ዓለምን በመፍጠር ነው እንጂ በማዳን የግድ የሰው የእኛ ተሳትፎ ስለሚያስፈልግ ሁለት ነገሮችን ማሰብ አለብን በመለወጥ ዙሪያ። አንደኛ ስለመለወጣችን እግዚአብሔር የሚሰራ መሆኑን፣ ሁለተኛ ደግሞ በዚህ በመለወጥ ስራ የእኛ ተሳትፎ የሚያስፈልግ መሆኑን። እግዚአብሔር ይሰራል ብለን ስናምን በዚህ ብቻ ማመን ሳይሆን የእኛም ተሳትፎ እንደሚያስፈልግ፣ እኛም ጥረት ማድረግ እንዳለብን፣ እንቅስቃሴ ማድረግ ነበር። ከሀሳብ ጀምሮ አስተሳሰባችን እንዲቀየር፣ አስተሳሰባችን እንዴት መሆን አለበት። ለዛ ነው አሁን ለእግዚአብሔር አሰራር እንዲመችም ጭምር ነው በእግዚአብሔር ላይ ያለን አስተሳሰብ እንዲህ መሆን አለበት ብለን መጀመሪያ ላይ የተነሳ ነው። በሰውም ላይ ያለን አስተሳሰብ እንዲህ መሆን አለበት ብለንም ያልነው ለእግዚአብሔር አሰራር የሚመች እንዲሆን ልባችን ማለት ነው። የሚመች እንዲሆን፣ ምክንያቱም የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ምን እንደሆነ ታውቁ ዘንድ በልባችሁ መታደስ ተለወጡ ብሎ ነው እንትን የሚለው እና የሚነግረን ቃሉም ራሱ ሮሜ 12 ቅድም የጠቀስነው ቁጥር 2 ላይ አዎ የእግዚአብሔር ፈቃድ ነው። አሁን እኛ እግዚአብሔር በእኛ ፈቃድ እንዲኖር ሳይሆን ወይም የእኛ ፈቃድ የሚፈጽም እንዲሆን ሳይሆን ምንጊዜም ቢሆን የእኛ ፈቃድ ብዙ ጊዜ የሚጎዳን እንጂ የሚጠቅመን አይደለም። የእግዚአብሔር ፈቃድ ግን በጎ ነው፣ ለእኛ ነው ሁሉ ነገር። ስለዚህ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ የሚለው። ስለዚህ የእግዚአብሔር ፈቃድን ማወቅ እንድንችል ጭምር ነው። የልብ መለወጥ የልብ መታደስ ያስፈልጋል። እና መታደስ የሚለው እኛ መለወጥ ብለን የገለጽነው ቃል ማለት ነው። ስለዚህ የእኛ ተሳትፎ ስለሚያስፈልግ ዋናው ተሳትፏችን ከአስተሳሰባችን ነው የሚነሳው፣ ከአመለካከታችን፣ ከግንዛቤያችን። ግንዛቤም ደግሞ የሚያድግ ጭምር ነው። አምና የነበረን ግንዛቤ ዘንድሮ ማደግ አለበት። ይሄ ግን የሚመጣው ለምሳሌ ቅድም እንዳልነው በሐሳብ ለውጥ ሲመጣ ትክክለኛው ጉዞ ስለምንጀምር ግንዛቤያችንም እንደዛ እየጨመረ ነው የሚመጣው። ትክክለኛ ግንዛቤ እያያዝን እንመጣለን። አንዳንድ ጊዜ ትክክለኛ ያልሆነ ግንዛቤ ይዘንም ከሆነ ይሄም መለወጥ ያለበት ግንዛቤ ነው። ለእግዚአብሔር ያለ ትክክለኛ ግንዛቤ ነው ይላል።
ብዙ አገላለጾች ቢኖሩትም ስለ እውነት እሱ ግን በሱ በተነሳበት ርዕስ የገለጸው እውነት ምንድን ነው? ለእግዚአብሔር ያለ ትክክለኛ ግንዛቤ ነው እውነት ማለት ነው። አሁን ዲያብሎስ ይሄንን ትክክለኛውን ግንዛቤ መለወጥ ነው ስራ የሰራው። ለምሳሌ በአዳምና በሔዋን ላይ እንደ እግዚአብሔር እንዳትሆኑ ነው የተንኮል እንትን አድርጎ የለወጠው። እግዚአብሔር የሰጣቸው ትእዛዝ የፍቅር ትእዛዝ ሆኖ እያለ የተንኮል አድርጎ እንደ እግዚአብሔር እንደሱ እንዳትሆኑ ነው ብሎ አስተሳሰባቸውን ለወጠው ማለት ነው፣ በእግዚአብሔር ላይ ያላቸው አስተሳሰብ። ስለዚህ ጠላት በእኛ አይምሮ በእኛ ልቡና ሲሰራ እኛም ተመቻችተን ስንቀርብለት መቼም ቢሆን መለወጥ አንችልም። የባሰ ቁልቁል እየወረድን ነው የምንሄደው። ስለዚህ እግዚአብሔርም በልባችን ሊሰራ ይፈልጋል፣ በአይምሮአችን ይሰራል። ያ ጠላት ያስገባውን ማስወጣት ይፈልጋል። ስለዚህ በእግዚአብሔር ላይ ያለን ትክክለኛ ግንዛቤ እውነት ነው ይላል ቅዱስ ጎርጎርዮስ ዘኑሲስ። ከዛ ደግሞ ውሸትን በዚሁ አንጻር ውሸትን ደግሞ በእግዚአብሔር ላይ ያለ ትክክለኛ ያልሆነ ግንዛቤ ውሸት ይባላል ብሏል። ይሄ ሰይጣን እንዳስተማራቸው አዳምና ሔዋንን ማለት ነው። እና በእነዚህ ሁሉ አስተሳሰባችን ተሻሽሎ ተለውጦ ከተገኘ እርስ በርሳችንም ያለን ግንኙነት ጤነኛ እየሆነ ይሄዳል። እግዚአብሔር የሚፈልገውን እናውቃለን። እግዚአብሔር የማይፈልገው ከእግዚአብሔር ጋር መኖር እስከፈለግን ድረስ እሱ የማይፈልገውን ነገር በሙሉ ወደ መተው ነው እየተሻገርን የምንሄደው። ለምን? ዓላማችን ትክክለኛ ስለሆነ መስመሩ ስለያዝን፣ መስመሩን ከያዝን በመስመሩ ላይ እንቅፋት የሚሆኑ ነገሮችን እናውቃቸዋለን። እግዚአብሔር ፍቅር ስለሆነ ሁሉንም ይወዳል። ሁሉንም የሚወድ ከሆነ እኔ የምጠላው ለምንድን ነው? ስለዚህ ትክክለኛ አስተሳሰብ አይደለም ማለት ነው። እግዚአብሔር አሁን የማያመልኩትንም የሚክዱትንም በእሱ ላይ የድፍረት ቃል የሚናገሩትንም በሙሉ አያጠፋቸውም፣ ከመግቦቱ አይለያቸውም፣ ይመግባቸዋል። ልጁ እንደተናገረው ፀሐዩን ያወጣል፣ ዝናቡን ያዘንባል፣ ሁሉም ወቅትን ያፈራርቅላቸዋል፣ ይጠብቃቸዋል። ዲያብሎስ እንደሚፈልገው እንዲያጠፋቸው አይፈቅድለትም። ያማ ቢሆን ኖሮ በአንዴ እንዲያጠፋቸው ጥበቃውን ቢያነሳ ለቅጽበትም እንዲኖሩ አይፈልግም። እሱ ለዓይን ጥቅሻ እንኳን እንዲኖሩ አይፈልግም፣ ሰውን ከመጥላቱ የተነሳ። እና ይሄ እንግዲህ እግዚአብሔር ለሁሉም እንዲህ ከሆነ እኔም ደግሞ እግዚአብሔርን መምሰል የምፈልግ ከሆነ በቃ ማንንም መጥላት የለብኝም። በመሰረቱ በደልም ሆነ ጥላቻ የሚጎዳው ያንን አድራጊውን ነው እንጂ ተደራጊው የሚደረግበት አይደለም። ምክንያቱም ከልብ ነው የሚነሳው። ጥላቻም ሆነ ክፋት ከልብ ከሆነ የሚነሳው ያ ልብን ነው የሚያቆሽሸው፣ ልብን ነው የሚጎዳው። በዚህ ጊዜ እግዚአብሔርም ደግሞ ቦታ አያገኝም ማለት ነው። ለምን? እግዚአብሔር ዋና በእኛ ላይ ያለው መስሪያ ቤት አእምሮ፣ ሕሊናችን፣ ልባችን ነው። ስለዚህ በአዲስ ዘመን አዲስ ዘመን የምንለው የኛ ልብ ነው፣ የኛ ውስጥ ነው። ከውስጥ ለውጥ ከውስጥ ከጀመርን አሁን ትክክለኛው የለውጥ ጉዞ ጀምረናል ማለት ነው። ከዛ ከውስጥ ወደ ውጪ እየወጣ ይሄዳል ማለት በውስጥ ያለው ቅንነት፣ በውስጥ ያለው ንጽህና፣ በውስጥ ያለው ትህትና፣ በውስጥ ያለው ፍቅር በውጭ ይንጸባረቃል ማለት ነው። ጌታችንም ይህንን ለፈሪሳዊ ነግሮታል። እናንተ የወጭቱን ውጭውን ታጠራላችሁ፣ ውስጡ ግን ክፋት፣ ምቀኝነት፣ ተንኮል ሞልቶበታል። መጀመሪያ ውስጡን ምጽዋት አድርጋችሁ ስጡ፣ ከዚያ በኋላ ሌላ ሁሉ ይለወጥላችኋል፣ ይነጻላችኋል ብሎ መክሯቸዋል ጌታችን ከተግሳጽ ጋር። እና ለውጥ ከውስጥ ነው የሚጀምረው ማለት ከልባችን፣ ከአስተሳሰባችን፣ ከአመለካከታችን፣ ከግንዛቤያችን ይጀምራል። ምኞታችንም ፍላጎታችንም ይሄም መስተካከል አለበት። ብዙ ጊዜ እኛ የፍላጎታችን ቅደም ተከተል እናዛባዋለን። መጀመሪያ መፈለግ ያለብን ምን እንደሆነ አናውቅም። መጀመሪያ መጨረሻ ተጨማሪ የሚሆነውን ነገር አስቀድመን እንፈልጋለን። ለምሳሌ ጌታችን ስለ እግዚአብሔር ማወቅ፣ ስለ እግዚአብሔር ጸጋ ክብር ማወቅ፣ የእሱን ማግኘት እንድናስቀድም ካስተማረን በኋላ ሌላ ሁሉ ይጨመርላችኋል ነው ያለው። መቅድመ እሱ መንግስቶ ወጽድቆ፣ መጀመሪያ ጽድቁን መንግስቱን ፈልጉ፣ ሌላ ሁሉ እንደ ጭማሪ የሚሆነውን ነገር ነው እኛ በጣም የምንንገበገብለት የሚያስጨንቀን። እና ይሄ ሲባል ግን አሁን ምድራዊ ኑሯችን፣ ስራችን፣ ማህበራዊ ግንኙነታችን፣ የትዳር ኑሮ ይህ ሁሉ ችላ ሊባል ይገባዋል ማለት አይደለም። እንደዛማ እንደው ያንን የሚያስተካክልልን፣ ያንን የሚያቃናልን፣ ልናሳካ የምንፈልገውን ነገር የበለጠ በፍጥነትና በአቋራጭ መንገድ የሚያሳካልን ይሄ መንገድ ነው። መንገዱን ቅደም ተከተሉን ስላዛባ ነው። ያን እንድናስተካክል ነው ትልቁ መልእክቱ። እንግዲህ ቸሩ አምላካችን ልዑል እግዚአብሔር የድህነት ባለቤት የለውጥ ባለቤት እሱ ነውና ልባችንን አድሶ ለውጦ እኛም ዘመናችን የፍቅር፣ የሰላም፣ እርስ በርስ የመተዛዘን፣ የመረዳዳት እንዲሆንልን፣ እግዚአብሔርን ደስ የሚያሰኝ ስራ የምንሰራበት የምንኖርበት የዚህ ዓለም ኑሯችን የተለካ የተመጠነ የተወሰነ ስለሆነ ይቺም ጥቂት የሆነች የተለካች የተመጠነች ዘመናችን ስራ ሰርተንበት ፍሬ አፍርተንበት እንድናልፍ እግዚአብሔር አምላካችን ዘመናችንን ያድስ እኛንም ያድስን ዘንድ የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።